ሰበር ዜና፣ ሸኔ ዛሬም ከ80 በላይ ንጹሐንን አግቶ ወሰደ። በመንግስት ሳይሆን በጫካ ቡድን መመራት የጀመረችው ምስኪኗ ኢትዮጵያ። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ከሙሎ ከተማ ወጣ ብሎ ባለ ስፍራ የኦሮሞ ነጻነት ሰራዊት ታጣቂዎች ዛሬ ከ80 በላይ ንጹሐንን ከሁለት አይሱዙ ተሽከርካሪዎች ላይ አፍነው መውሰዳቸውን ዋዜማ ባወጣው ልጥፍ ዘግቧል። የዘገባውን ዝርዝር በቀዳሚነት እናቀርባለን። የመንግስት የደሞዝ ጭማሪ ውሳኔ ትልቅ ውዝግብ አስነሳ። መንግስት ለመንግስት ሰራተኞች ሊያደርግ ያሰበው የደሞዝ ማሻሻያ ተከትሎ አንድ አነጋጋሪ ማስጠንቀቂያ የሰጠ ሲሆን፣ ታዋቂው ፖለቲከኛ አቶ ጀዋር መሐመድ በበኩላቸው ጭማሪው ራሱ ከኑሮ ውድነቱ ጋር የማይመጣጠን በመሆኑ የይስሙላ ነው ሲሉ ተችተዋል። ዝርዝሩን እንመለስበታለን። በሌላ ዜና የታገተው ግለሰብ በስተመጨረሻም በአሰቃቂ ሁኔታ መገደሉን ማህበሩ አስታወቀ። አቶ ሆነልኝ ፋንታሁን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቃ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ባልታወቀ ቡድን ታግቶ በተፈጸመበት ድብደባና ኢሰብአዊ እንግልት ምክንያት ሕይወቱ ማለፉን የቀይ መስቀል ማህበር ዛሬ አስታውቋል። መረጃው ዝርዝር አለው። ከውጭ ዜና ነፍሰ ጡሯ ሮቦት፣ ቻይና ሰው ሰራሽ ማህፀን ያላት ሮቦት እየሰራች እንደሆነ አስታወቀች። ሮቦቷም ከመውለዷ በፊት ለ10 ወራት ያህል ጽንስ መሸከም እንደሚኖርባት ተገልጿል። ከዚች ሮቦት ጋር ተያይዞ ስለወጣው ግኝት መረጃ ትንሽ ስለምንላችሁ አብራችሁን ቆዩ። ሰላም ውድ ቤተሰቦች፣ እንደምን አላችሁ? የዜና ላፍታ ነው። ቪዲዮውን like በማድረግ ይጀምሩ እያልን ወደ ዝርዝር ዜናዎቹ እንለፍ። ሸኔ ዛሬም ከ80 በላይ ንጹሐንን አግቶ ወሰደ። በመንግስት ሳይሆን በጫካ ቡድን መመራት የጀመረችው ምስኪኗ ኢትዮጵያ። በኦሮሚያ ክልል ሰሜን ሸዋ ዞን ሱሉልታ ወረዳ ከሙሎ ከተማ ወጣ ብሎ ባለ ስፍራ የኦሮሞ ነጻነት ሰራዊት ታጣቂዎች ዛሬ ከ80 በላይ ንጹሐንን ከሁለት አይሱዙ ተሽከርካሪ ላይ አፍነው መውሰዳቸውን ዋዜማ ሰምታለች። ሰዎቹ የታፈኑት ከሙሎ ከተማ ገበያ ቆይተው ወደ ጫንጮ ከተማ ሲጓዙ መሆኑን ዋዜማ ከነዋሪዎቹ ተረድታለች። የመንግስት የጸጥታ ኃይሎች በስፍራ የደረሱት ታጣቂዎቹ ሰዎቹን አፍነው ከወሰዱ በኋላ እንደሆነ ምንጮቹ ገልጸዋል። የብልጽግና መንግስት በኦሮሚያ ክልል ሸኔ እንደመሰስኩ እያለ በፔጁ ላይ ሳይለጥፍ አይውልም። ከሰሞኑን ለማየት እንደቻልነው ከሆነም በሰሜን ሸዋ ዞን ሚዳ ወረዳ ከነሙሉ ትጥቃቸው እጃቸውን ለሰጡ 467 የጽንፈኛ የሸኔ አባላት ህዝቡን ሲቀላቀሉ ህዝቡ ደማቅ አቀባበል አድርጎላቸዋል በማለት መከላከያ ሰራዊት በፔጁ ላይ ለጥፎ አስነብቧል። መከላከያ ሰራዊቱ የጽንፈኛው ሸኔ አባላት እጃቸውን ሰጡ እያለ መዘገብ ከጀመረ ዓመታት አስቆጥሯል። ነገር ግን የሀገሪቱ ኢኮኖሚ እያሽመደመደ፣ ንጹሐን በዘፈቀደ እየተገደሉ፣ አጠቃላይ በኢትዮጵያ ውስጥ ስርዓት አልበኝነት ነግሷል። ከአዲስ አበባ ውጭ መንቀሳቀስ ከባድ ከሆነም ዓመታት አስቆጥሯል። የብልጽግና ባለስልጣናት ግን ኢትዮጵያ እያንሰራራች ነው፣ ዜጎች እየሞቱ ነው የሚሉ ሙሽ አውራጆች ናቸው። ኢትዮጵያ ከመቼውም ጊዜ በላይ ሰላም ናት ሲሉ ይደመጣሉ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ሞትን አታዳንቁ ባይ ናቸው። መከላከያ ሰራዊት ከዚህ በፊት ያሰለጠናቸው ወጣቶች የት እንዳደረጋቸው ባይታወቅም አሁንም በተለያዩ ወታደራዊ ማሰልጠኛዎች በግድም ሆነ በውዴታ የወሰዳቸውን ወጣቶች እያሰለጠነ ይገኛል። አብይ አህመድ ጦርነት ካላደረጉ ዙፋናቸው አይጸናምና በየክልሉ ጦርነት እየከፈቱ ሞት እንዲነግስ ማድረጋቸውን ቀጥለውበታል። እርሶስ በዚህ መረጃ ላይ ያለው ሀሳብ ምንድን ነው? መልሶን በ comment ያሳውቁን እያልን ወደ ቀጣዩ ዜና አለፍን። የመንግስት የደሞዝ ጭማሪ ውሳኔ ትልቅ ውዝግብ አስነሳ። መንግስት በጉዳዩ ላይ ያልተጠበቀ ማስጠንቀቂያ ሰጠ። መንግስት ለመንግስት ሰራተኞች ሊያደርግ ያሰበውን የደሞዝ ማሻሻያ ተከትሎ ህገወጥ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ ጥብቅ እርምጃ እንደሚወስድ ያስጠነቀቀ ሲሆን፣ ታዋቂው ፖለቲከኛ አቶ ጀዋር መሐመድ በበኩላቸው ጭማሪው ራሱ ከኑሮ ውድነቱ ጋር የማይመጣጠን በመሆኑ የይስሙላ ነው ሲሉ ተችተዋል። ይህ ክስተት የደሞዝ ጭማሪው በሰራተኛው ህይወት ላይ እውነተኛ ለውጥ ያመጣ እንደሆነና እንዳልሆነ ከባድ ውይይት ቀስቅሷል። መንግስትም ከዚህ ጋር አያይዞ ማስጠንቀቂያ ሰጥቷል። የንግድና ቀጠናዊ ትስስር ሚኒስቴር እንዳስታወቀው አንዳንድ ነጋዴዎች የደሞዝ ጭማሪውን እንደ ሽፋን በመጠቀም ያልተገባ የዋጋ ጭማሪ ለማድረግ እንዳይንቀሳቀሱ በጥብቅ የቁጥጥር ዘመቻ ይጀመራል። ሚኒስትሩ ይህን የሚያደርጉት ነጋዴዎች ላይ አስተማሪ እርምጃ እንደሚወስድም አስጠንቅቋል። ፖለቲከኛ ጀዋር መሐመድ በበኩላቸው የችግሩ ስር መሰረት የጭማሪው መጠን ራሱ መሆኑን ይሞግታሉ። መጀመሪያ ቢሆን በኑሮ ውድነት እየተሰቃየ ያለው የመንግስት ሰራተኛ ሰብስቦ በባዶ ዛቻ ከማደንቆር ይልቅ ደሞዝ መጨመሩ ተገቢ ነበር በማለት የውሳኔውን መርህ ቢደግፉትም የተግባሩ መጠን ግን በጽኑ ተችተዋል። ጀዋር የደሞዝ ጭማሪው ለምን የይስሙላ እንደሆነ ሲያስረዱ የሚከተሉትን የኢኮኖሚ ትንታኔዎች አቅርበዋል። አንደኛ፣ እስከ 80% የደሞዝ ጭማሪ ተደረገ ሲባል ትልቅ ሊመስል ይችላል። ነገር ግን ባለፈው አንድ ዓመት ብቻ የመሰረታዊ ፍጆታ ዕቃ በትንሹ 200% አሻቅቧል። ሁለተኛ፣ የብር የመግዛት አቅም በ150% ተዳክሟል። ይህ ማለት የሰራተኛው ደሞዝ ሸቀጦችን የመግዛት አቅም ቢያንስ በዛ መጠን ቀንሷል ማለት ነው። በመጨረሻም ጀዋር ይህ ከገበያ እውነታ ጋር ያልተመጣጠነ የደሞዝ ጭማሪ ችግሩን ከማቃለል ይልቅ ሊያባብሰው እንደሚችል አስጠንቅቀዋል። ጊዜ ለመግዛት ብቻ ትንሽ ብር ጣል የሚደረግ ከሆነ ትርፉ ውጥረቱን ማባባስ ይሆናል። ደሞዝ ተጨመረ መባሉ ከሸቀጦች ዋጋ ሰማይ መጥቀስ ጋር ተዳምሮ የኑሮ ውድነቱን ያባሰ ያንረዋል። የመንግስት ትኩረት የዋጋ ጭማሪውን በሚያደርጉ ነጋዴዎች ላይ ብቻ ሲሆን፣ እንደ ጀዋር መሐመድ ያሉ ተቺዎች ደግሞ መንግስት የሚያደርገውን የደሞዝ ጭማሪ ራሱ በገበያው ውስጥ ያለውን የዋጋ ግሽበትና የብር የመግዛት አቅም መውደቅ ያላገናዘበ በመሆኑ ለሰራተኛው እውነተኛ እፎይታን እንደማያመጣ ይከራከራሉ። የታገተው የኢትዮጵያ ቀይ መስቀል ማህበር ባልደረባ በአሰቃቂ ሁኔታ መገደሉን ማህበሩ አስታወቀ። አቶ ሆነልኝ ፋንታሁን ነሐሴ 8 ቀን 2017 ዓ.ም ከደባርቅ ከተማ 15 ኪሎ ሜትር ርቀት ላይ በምትገኘው ጨነቃ አካባቢ በሰብአዊ አገልግሎት ላይ ተሰማርቶ ባለበት ሁኔታ ባልታወቀ ቡድን ታግቶ በተፈጸመበት ድብደባና የሰብአዊ አያያዝ ምክንያት ነሐሴ 9 ቀን 2017 ዓ.ም ሕይወቱ አልፏል ሲል የኢትዮጵያ ቀይ መስቀል ማህበር አስታውቋል። የኢትዮጵያ ቀይ መስቀል ማህበር በዚህ ሰብአዊ ድርጊት በጣም ማዘኑን እየገለጸ ለቤተሰቦቹ፣ የስራ ባልደረቦቹና ለሰፊው የቀይ መስቀልና የቀይ ጨረቃ ንቅናቄ መጽናናትን ይመኛል። አብረውት በስራ ላይ የነበሩት ዶክተር ተፈራ አሰፋና አቶ አደላድለው ይግዛው ከዚህ አሳዛኝ ክስተት በመትረፋቸው ብንጽናናም አቶ ሆነልኝን ማጣታችን ግን ህመሙ ለኛ ከፍተኛ ነው። የኢትዮጵያ ቀይ መስቀል ማህበር ሁሉም ወገኖች የዓለም አቀፍ የሰብአዊነት ህግጋትንና የጄኔቫ ስምምነቶችን እንዲያከብሩና ሰራተኞቻችንና በጎ ፈቃደኞችን የሌሎችን ህይወት ለመታደግ የራሳቸውን ህይወት በየቀኑ አደጋ ላይ በመጣል የሚሰጡትን የሰብአዊ ድጋፍ ያለ ስጋት በገለልተኝነት እንዲያደርሱ ጥበቃና ድጋፍ እንዲደረግላቸው እንጠይቃለን ብሏል ማህበሩ በመግለጫው። የአቶ ሆነልኝ ቁርጠኝነትና በመስዋዕትነት የታጀበ አገልግሎት የሰብአዊነት ምልክት ሆኖ ለዘላለም ሲታወስ ይኖራል ሲል ማህበሩ አስታውቋል። ቪዲዮአችን like ማድረግ አይርሱ እያልን ወደ ውጭ ዜና አለፍን። ነፍሰ ጡሯ ሮቦት። ቻይና ሰው ሰራሽ ማህፀን ያላት ሮቦት እየሰራች እንደሆነ አስታወቀች። ሮቦቷም ከመውለዷ በፊት ለ10 ወራት ያህል ጽንስ መሸከም እንደሚኖርባት ተገልጿል። ነፍሰ ጡሯ ሮቦት የሚል ስያሜ የተሰጣት ይቺ ሮቦት በቻይና ጓንዡ ግዛት ውስጥ ከካይዋ ቴክኖሎጂ መስራች በሆኑት በዶክተር ዣንግ ኪፈንግ ሀሳቡ የቀረበ ሲሆን የመጀመሪያዋ ሮቦትን በሚቀጥለው ዓመት ሙከራ እንደሚደረግላት ተጠቁሟል። እርግዝና አልሳካ ያላቸው ጥንዶችም አገልግሎቱን ለማግኘት 14,000 ዶላር ያህል እንደሚያስፈልጋቸው ከወዲሁ ተገልጿል። ይህም ከዚህ በፊት የሰው ሰራሽ ማህፀን ኪራይ በመጠቀም የሚደረገውን የእርግዝና ሂደት ለማካሄድ ይከፈል ከነበረው ከ100 እስከ 200 ሺህ ዶላር ያነሰ ዋጋ ሆኗል። በዚህ አይነት ቴክኖሎጂ ከስነ ምግባርና ከህግ ጉዳዮች ጋር በተያያዘ ብዙ ጥያቄዎችና ስጋቶች ይመጣሉ ተብሎ ቢታሰብም የቴክኖሎጂ አምራች በዚህ ጉዳይ ከግዛቱ ባለስልጣናት ጋር ውይይት እንዳደረጉ ገልጸዋል። ነገር ግን ዝርዝር መረጃውን ከመግለጽ ተቆጥበዋል። ውድ የዜና ላፍታ ቤተሰቦች፣ የሰዓቱ መረጃዎቻችን ያዳመጣችሁትን ይመስል ነበር። ስለተከታተላችሁን እያመሰገንን ቻናላችን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን በዚሁ ተሰናበትን። ጤና ይስጥልን።